ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሰላምታችን ከያላችሁበት ይድረሳችሁ ብለናል። አንድ አፍታ ሚዲያም በራሱ እያዘጋጀ ከሚያቀርባቸው ዝግጅቶች በተጨማሪም ለእናንተ ይሆናሉ ያላቸውን የህትመት ውጤቶች የሆኑና ሀገራዊ ይዘት ያላቸውን መረጃዎች መራርጠን ወደ እናንተ እናደርሳለን። በዛሬው ዕለትም ለአንባቢያን ከበቁት የህትመት ውጤቶች መካከል ፍትህ መጽሔት ይዞት ከወጣው ሶስተኛ ዓመት ቁጥር 119 እትም ውስጥ በተመስገን ደሳለኝ የተጻፈውን አንድ መረጃ ሰጪ ጽሑፍ ወደ እናንተ እናደርሳለን። ተመስገን በዚህ ጽሑፉ የዘር ማጥፋት ገጽታ በሚል ርዕስ በወልቃይት የነበረውን የዘመናት የህወሓት የዘር ማጥፋት ተግባር፣ የማይካድራውን ጭፍጨፋ ኢምንት የሚያደርግ የተቀናጀ የዘመናት የዘር ጭፍጨፋ በማለት በቦታው ተገኝቶ የሰራውን ዘገባ ለአንባቢያን አቅርቧል። እኛም ይህንን ጽሑፍ ድምፅ ከምስል አዋደን ለእናንተ ይሆን ዘንድ እነሆ ብለናል። መልካም ቆይታም። የዘር ማጥፋቱም ገጽታም በተመስገን ደሳለኝ። የከሰዓት ስራዬን ስጨራርስ ወደ ተከዜ ወንዝ አመራው። ነፋሻማና ቀዝቃዛ አየሩም ተዝናኖት ይፈጥራል። ኢትዮጵያና ኤርትራ ድንበር ምልክት በሆነው ድልድይ ስር ቆሜ ዙሪያ ገባውን እየቃኘው ነው። በወዲያ ጫፍ ባለ ግመሉ ባንዲራ ይውለበለባል። በወዲህ ባለ አምባሻው ይርገደገዳል። የተወሰኑ ወጣቶች መለመላቸውን ይዋኛሉ። ሕፃናቱም ዳር ላይ ይንቦራጨቃሉ። ኩልል ያለው የተከዜ ውሃ አያሌ ቋጠሮችን ሸሽጓል። ሎሬት ጸጋዬ ገብረ መድኅን ስለ አዋሽ ከተቀኛቸው ስንኞች ጥቂቱን አነበነብኩኝ። ዘላለምክን ፈሰህ ባታልቅ ምነው ተስፋ መቁረጥ አታውቅ። ባለቅኔው ተከዜንም በውሃ ቋንቋ ቢያናግረው ስንት ጉድ በዘረገፈለትም። በነገስታቱ የዶለተም፣ ከጠላት እየመከረም፣ በማዕከላዊ መንግስቱ የሸፈተም ገንጣይ አስገንጣይ በሙሉ ከጅረቱ ስር የተንሾካሾከውን እንደ አሳዎቹም እንደ አልጌዎቹ ደብቆለታል። የኢትዮጵያን መልክዓ ፖለቲካ ከቀየሩ፣ ካወሳሰቡም፣ ካደፈረሱም ግንባር ቀደሞቹም ኢድሪስ አዋቴም፣ ብርሃነ መስቀል ረዳም፣ ኢሳያስ አፈወርቂም፣ ኤዲዩ ጄኔራል ነጋም፣ መለስ ዜናዊም፣ ያሬድ ጥበቡም ስንቱ ብረት ነካሽ ተከዜ ጠጥቶ፣ ተከዜ ታጥቦ፣ ተከዜ ዋኝቷል። ወንዝ አፍ ቢኖረው የ50 ዓመት ዜና መዋሉን በሳልስቱ ልሳን ተኮር ባስደነቀን ነበርም። ሰሜን በጌ ምድር አማርኛም ትግርኛም አረብኛም የሥራ ቋንቋው መሆኑን አስታውሰን እንቀጥል። በባናት፣ በማይካድራም፣ በሁመራም ከትህነግ ጋር የተዋጉት የሚሊሻ መሪው ወይንም የወልቃይት ማንነት አስመላሽ ኮሚቴ አባል ናቸው። አዛውንቱም ወረታው አዛናው ተከዜ የበጌ ምድርና ባህረ ነጋሽ ድንበር ምልክት ስለሆነበት ምክንያት ያወሩልኝን እያመነዠኩ ነው። የበጌ ምድር ድንበር ከድልድዩ ተሻግሮ ወደ ኤርትራ ይገባ ነበር። በደጃች ማሩ ጊዜ ነው እዚጋም የተካለለው። ደጃዝማቾም ከኤርትራ ገዢዎች ጋር ተነጋግረው ምልክት እንዲያስቀምጡ ከመኳንንቶቻቸው የተወሰኑ አዋቂ ሽማግሌዎች ይላካሉ። እነሱም ከተከዜ ማዶ ቋሚ የሚሆን ምልክት ሲያጡ በቃም የድንበራችን ምልክት ተከዜ ይሁን ብለው ተስማምተው ከተመለሱ በኋላ ለደጃዝማች ማሩ ሲነግሯቸው ጥሩ ነው፣ ነገር ግን ብዙ መሬት ወልቆ ቀርቷል አሏቸው አሉ። ወልቃይት የሚለውን መጠሪያ ስም የፈጠረው ይህ ነው። እዚህና እዚያ በሚረግጡ ሐሳቦች ተወስውሼ ወደ ውሃው ከነልብሴ ተራመድኩኝ። አንድ ሁለት ሶስት እርምጃዎች ወደ ውስጥ ዘለቅኩም። ተረከዜ ላይ የነበረው የተከዜ ጥልቀት እያዋዛም ወገቤ አካባቢ ደረሰ። ሳላስተውል እየተራመድኩ ውሃው በደረቴ ወዳንጠለጠልኩት ካሜራ መጠጋት ሲጀምር ዳር የነበሩ ወዳጆቼ ወደ ኋላ እንድመለስ አነቁኝ። ከውሃው ስወጣም እየተንቦራጨቁ የነበሩት ማቴዎች ፎቶ እንዳነሳቸው ተንጫጩ። በጣም ሕፃናት ናቸው። ካሜራዬን እያንቀጫቀጭኩኝ ጥቂት ጥያቄዎችን ወረወርኩላቸው። ምላሻቸው ተመሳሳይ በመሆኑ የአንዷን ሕፃን ማሳያ አድርጌ አልፋለሁ። እድሜሽ ስንት ነው? 4። ስምሽ ማን ነው? ማህሌትም። የአባትሽ ስም? ዘራጽዮን። የእናትሽ ስም? አስቴር። ወደ ወንዝ ስትሄጂ አባትሽ አይቆጣም? አይቆጣም። የለም። የት ሄደም? ስራ። ሲመጣ ይቆጣሻል? አይመጣም። ለምን? እኔ እንጃ። ሁሉም ሕፃናት ይህን ጥያቄ አልመለሱትም። እነሱ የሚያውቁት እናቶቻቸው የነገሯቸውን ነው። አባቶቻቸው ወደማይመለሱበት ስራ ሄደዋል። የዳንሻው አቡነ አረጋዊ ቤተ ክርስቲያን አስተዳዳሪ መምህር ሰለሞን ንግግር ታወሰኝ። እዚህ የእህቴ ልጅ እንጂ የወንድሜ ልጅ የሚባል የለም እንዴት አባታችን! ህወሓት ትውልዱን ለመቀየር በነበራት እቅድ አንድ የትግራይ ሰው ከአራትና አምስት ሴቶች እንዲወልድ አድርጋለችም። ባል ያላትን ጭምር እኮ ነው። በግድ እያፋቱም ከፖሊስ፣ ከአስተማሪም፣ ከጤና ሰራተኛም፣ ከግብርና ባለሙያም እንዲወልዱ ያስገደዱትም። እኔን ራሱም ቤቴ ድረስ መጥተው አንተም ውጭ ቆይ፣ ባለቤትህን ለብቻ አናግረን እንመለምላታለን ሲሉ እንቢ ብዬ በመቃወሜ ህዝብ በተሰበሰበበት አዳራሽ ለ4 ሰዓት አቁመው ገምግመውኛል። በእርግጥም ወልቃይት ጠገዴዎች በእንዲህ አይነቱ ግፍ ለዘመናት ተሰቃይተዋል። በማስገደድም ሆነ በተለያዩ ተጽዕኖዎች ህወሓት ከሚልካቸው ወንዶች እንዲወልዱ የተደረጉ በሺህ የሚቆጠሩ እናቶች በሚዲያም ወይም ጉዳዩን ማጣራት የፈለገ አካል ጋር መቅረብ እንደሚችሉ አስተዳዳሪዎቹና ነዋሪዎቹ ይስማማሉ። በማይካድራው ዘር ማጥፋት ወቅት የልጆቻቸውን እናት አርደው ስለኮበለሉ በለአሰቦች የሰማነው የጭካኔ እንቆቅልሽም እዚጋም ይፈታል። ተፈቃቅደው ትዳር የመሰረቱ የሁለት ብሔር ተወላጆች እንዳሉ አልዘነጋውም። መሐሌት አባቷ ተመልሶ ወደማይመጣበት ስራ እንደሄደ የነገረችኝን የተረዳሁት ዘግይቼ ነው። እነዚያም መከረኛ እናቶች ትክክል ነበሩ። ክፉ ደግ ላላዩ ልጆቻቸው ስለ አባቶቻቸው ከዚህ ውጭ ሊነግሯቸው አይችሉም። በሁመራው ስብሰባ አንድ አዛውንት የሰጡት አስተያየትም ያንኑም ያስረግጣል። እንደ ህፃናት የ30ና የ40 ዓመት ልጆች መሬት አልተመሩም። የእነሱ ወገን የሆነ ብቻ ነው የተመራው። በግልጽ ወልቃይት ጠገዴ መሬታቸውንና ሚስቶቻቸውን የምንፈልግ እንጂ ወንዶቻቸውን አንፈልግም ብለው የተናገሩ ናቸው። እኔም አምስት ልጆች አሉኝ። እዚሁ ልጄ እዚህ ነው ያሳደግኳቸው። ሁሉም አልተማሩም። የነሱ ታሪክ ተነቦ ተነቦ አያልቅም። የነሱ ነገር ከባድ ነው። አንድ ላም መሬት አልፋ ከሄደች አጣጥፈው ነው ቁጭ የሚያደርጓትም። የቀድሞ የህወሓት ታጋዮች በሰፈሩበት ዲቪዥን በሚባለው መንደር ተጋሩ ያልሆኑ ነጋዴዎች ከብቶች እየነዱ ሲያልፉ የኮቴም ከ200 እስከ 500 ብር እንዲከፍሉ ይገደዱ እንደነበር እኔም ሰምቻለሁ። በሁሉም ከተሞችና ወረዳዎች ከ90% በላይ፣ በአንዳንዶቹም 100% civil servant ኡ የትግራይ ተወላጆች ከመሆናቸው በዘለለም አብላጫው ከልዩ ኃይሉ ጎን ተሰልፈው ከተዋጉ በኋላ አብረው ሸሽተዋል። መንግስትም በእነዚህ አካባቢዎች ህወሓት በሲቪል ተቋማት መድቧቸው የነበሩ ባለሙያዎች በጦርነቱ መሳተፋቸውን አረጋግጫለሁ ማለቱም ይታወሳል። ይህ ነው ከፍተኛ የአስተዳደርና የአገልግሎት ክፍተት ፈጥሮ የነበረው። አንዳንድ ቦታዎች ችግሩም ዛሬም አልተፈታም። አዲሶቹም የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳዳሪዎች በፈቃደኝነት የሚያገለግሉ ሙያተኞችን ከመላ ሀገሪቱ ማሰማራትን እንደ አማራጭ ቢጠቀም ጥሩ ነው። ከህወሓት ጋር ያልተባበሩ የትግራይ ተወላጆችም ተመልሰው እንዲያገለግሉ በኩረ ነገር ማድረጉም ከዘረኝነት ከፍ ያለ ስራ ይሆናል። ሁለተኛው ችግር በግድ አስወልደው ለእናቶቻቸው ጥሏቸው የሄዱት ልጆች እጣ ፈንታ ነው። ከስነ ልቦናም ሆነ ከኢኮኖሚ አኳያ መፍትሄ ይፈልጋል። ድርጊቱ ግን የዘር ማጥፋት አንዱ ገጽታ እንደሆነ ይዛችሁ ተከተሉኝ። ሕግ አዋቂዎች የዘር ማጽዳት ወንጀልን በተለጣጭ ትርጓሜ ሲያፍታቱት አንድን የተለየ ብሔር፣ ሃይማኖት ወይም ሌላ ቡድን አቅዶም በሙሉም ወይም በከፊል ለማጥፋት ህልውናውን ለማናጋት የሚደረግ አካላዊም፣ ፖለቲካዊም፣ ምጣኔ ሀብታዊም፣ ማህበራዊና ስነ ልቦናዊ ጥቃት ነው ይሉታል። ህወሓት ተከዜን ከተሻገረ ጀምሮ ለአራት አስርታት የተጠቀሱትን የዘር ማጥፋት ወንጀሎች በሙሉ ፈጽሟል። ነገሩ እንዳይጋለጥም የአገር ቤቶቹም ሆኑ የውጭዎቹም የሰብአዊ መብት ተሟጋች ድርጅቶች ወረዳዎቹን እንዳይረግጡ ከልክሎም አፍኖታል። ዛሬ ቢዘገይም ምርመራ እንዲደረግ መፈቀዱም ፍትህ ለመስጠት ያግዛል። መቼም ሪፖርቶቹ ሙሉ በሙሉ ተጠናቀው ሲወጡ የማይካድራውን ኢምንት ማድረጋቸው አይቀርም። ይህ ግን ሲመጡ አርደን ቤት ለእንግዳ ያልናቸው ሲሄዱ አርደውን ሄዱ ያሉ የማይካድራ አዛውንት ንግግርን አያቃልለውም። ጥቂት የትግራይ ተወላጆችም ጎረቤቶቻቸውን ደብቀው በማትረፍ የሰማዕታቱን ቁጥር መቀነሳቸውን አያስረሳም። ህወሓት አካባቢውን ከረገጠ በኋላ ይዞታቸውን እንዴት እንዳስፋፋም በሁመራው ስብሰባ ላይ አንድ አባት ያብራሩትን ልጥቀሰው። ኃይሌ ገብረ መድህን የሚባል ክፍለ ህዝብ ነበር። በ1984 ዓ.ም ግንቦት 20 አንደኛ ዓመት የድል በዓላቸውን ለማክበር ሙሉ ጠገዴ ቅርቃር ላይ መድረክ ተጠራ። የድል በዓሉ ሲከበር ከቆየ በኋላ የተወሰኑ ሰዎች ቀደም ብለው ያዘጋጁትን ጥያቄ እንዲያነሱ ተደረገ። ጠገዴ ሰፋ፣ ዳንሻ ቅርቃር ድረስ መጥቶ ሰፋ፣ ምን ልናደርግ ይገባል የሚል ነበር። ቀጥሎ አዎ ጠገዴ ሰፍቷል፣ ካንገረብ ካስ ድረስ ያለውን አንድ ወረዳ አድርጎ መምራት ይሻላል። ስለዚህም ለሁለት ዝግጅቱን የተቆጣጠሩት የህወሓት ሰዎች ናቸው። በዚህ ወቅት የአካባቢው ተወላጆች ይህም አይሆንም ብለው ረግጠው ወጡ። ምናልባት ለታሪክ ስለሚሆን ልግለጻቸው። አግረዋሴና ካሴ በላይ ይባላሉ። ህዝቡን መድረክ አስረግጠው ይዘውት የሄዱትም ህወሓቶች የፈለጉት ይሄ ሩቅ ቦታ ያለው ለሁለት ቢከፈል ችግር የለውም ብለው ማሳመን ነው። በኋላም ሐሙስ ገበያ የሰሜን part ና ሐሙስ ገበያ የደቡብ part ተብሎ ለሁለት አስተዳደር እንዲከፈል አደረጉ። ለካስ በድብቅ ሰሜኑን ሐሙስ ገበያን ሙሉ በሙሉ የሚመሩት እነሱ ነበሩ። በ1985 ዓ.ም ትምህርት ቤት ሲከፈት ካሪኩለሙን በትግርኛ አደረጉት። ይህ ብቻ አይደለም። ህዝብና ቤት ቆጠራ ሲካሄድ የራሳቸውን ብቻ ቆጥረው ይዘው ሮጡ። የሰሜኑን part ቀስ እያሉ እየተቆጣጠሩ ሲመጡ እቅዳቸውን በሙሉ ለማስፈጸም ሰብአዊና አካላዊ ጉዳት አደረሱ። ከአርማጭሆ፣ ከጠገዴ፣ ከወልቃይት ወደ 800 ሰው እኛም የጎንደር አርማጮች ነን ትግራይ ሆነን አናውቅም ብለው ሲቃወሙ እንዲታሰሩ ተደረገ። ህዝቡ ግን አልቆመም። 11 ሰዎች በእግራቸው እስከ ጎንደር ከሄዱ በኋላ ለፌዴራል መንግስቱ ጥያቄ ያቀረቡ ቄስ ነጋ ቸኮል የሚባሉ ነበሩበትም። ሁሉም ተይዘው ተደብድበዋል፣ ቄሱም ጭምርም። በኋላ አምስቱም በሄዱበት የደረሱበት ሲጠፋ ሁለቱም እዚህ መጥተው በድብደባው ስለተጎዱም ተሰቃይተው ሞተዋል። የወልቃይት ጠገዴ ገድለ ሰማዕታት ተዘርዝሮ አያልቅም። ከ1972 ዓ.ም ጀምሮ የተፈጸሙ ጭፍጨፋዎችን፣ የሰለባው ቤተሰቦችን፣ የጅምላ መቃብሮችን፣ አካላቸው የጎደለ፣ ጾታዊ ጥቃት የደረሰባቸው፣ መሬታቸውን የተቀሙና የመሳሰሉ ግፎችን በማስረጃ አስደግፎ ማጠናቀሩ የአዲሱ አስተዳደር ቀዳሚ የቤት ስራ ነው። ባናቱም ወላጆች አዲስ ለሚወልዷቸው ሕጻናት የአማራ ስም እንዲያወጡ፣ የነባሮቹም በትግራይ እንዲቀየሩ የተገደዱበት፣ የአማርኛ የለቅሶ ስርዓቶች ተከልክለው በትግርኛ የሚያለቅሱ አልቃሾች በልዩ ክፍያ የተመደቡበት፣ የአዝርዕት አይነቶች ሳይቀር ስማቸውም በትግርኛ እንዲቀየር የተደረገበት መዋቅራዊ ንድፍ ተተግብሯል። መቼም እነዚህ ድርጊቶች ከዘር ማጥፋት ውጪም ሌላ መጠሪያ ሊኖራቸው አይችልም። የወንጀል አይነቶቹን ከመለየቱ ጎን ለጎን እጃቸው ያለበትን በማስረጃ አስረግጦ ለሕግ ማቅረብ የመንግስት ኃላፊነት ነው። በተለይ የትግራይ ልዩ ኃይል፣ የትግራይ ፖሊስ፣ ነባር ሚሊሻ፣ ደጀን ሚሊሻ፣ ዞባ ሚሊሻና ሳምሪን በመሳሰሉ ስፍር ቁጥር በሌላቸው አደረጃጀቶች የታቀፉ በሙሉ ተጠርጣሪ ናቸው። ይህ ጉዳይ በፍርድ እልባት እስኪያገኝ የምስክሮችን ቃል እየሰማን እንቀጥል። ቸሩ ሲሳይ ይባላለሁ። ቃብታ ተወለድኩም፣ እዚሁ ሁመራ አደግኩም። እኔም ስለ ሰብአዊ መብት ነው ትንሽ ቀንጨብ አድርጌ የምናገረው። በማንነቴ በወያኔ 20 ዓመት ተፈርዶብኝ ነበር። መድረክ አይቼ አላውቅም። ዛሬ ለመጀመሪያ ጊዜ ነው። አባቴ፣ እናቴ፣ ቤተሰቦቼ ሁሉም ብዙ ደርሶብናል። አጎቴንና አባቴን ገድለውብኛል። ታስሬም የደረሰብኝን ብዘረዝረው አስጸያፊ ነው። አስተማሪ ስላልሆነ መዘርዘር አልችልም። የሰራነው ቤት እንኳን ካርታና ፕላኑ በእጃችን ስላልነበር አሁን ተቀይሮ አገኘሁት። እንድሪስ ሰይድ ይባላል ያሉ ሰው ደግሞ አጽንኦት የሰጡት በቀጣይም አካባቢውን ስጋት ላይ ሊጥል የሚችል አደጋ ስለመኖሩ ነው። ሁመራ ነው ተወልጄ ያደግኩት። አሁን እኔ ባጭሩ የምጠቅሰው ስጋት በዚህ በሐምዳይት ያሉ ጁንታዎች ጠመንጃቸውን ቀብረው ሄዱና ይዞ የተሻገሩ መኖራቸውን ነው። ስለዚህ ልክ እንደ ማይካድራው እናንተንም እናርዳችኋለን እያሉ ይፎክራሉ። እዚህ ካሉትም የተደበቀ ጠመንጃ ሲያስረክቡ መጀመሪያ ላይ ወረቀት ስላልተሰጠም ለመከላከያ ሰጥቻለሁ እያሉ ጠመንጃቸውን በየበረሃው ደብቆ የመጡ አሉ። እናም በየማሽላውና በየሸጡም የተደበቁ ጠመንጃዎች ይለቀሙልን። ይህንን ጉዳይ በተመለከተም ከአዲሱ አስተዳዳሪዎች አንዱም እንዲህ ሲል አጠናክሮታል። የጁንታው ቅሪት በሱዳን ጦር ይታገዛል። ሙሉ በሙሉም ትጥቅ አልፈታም። ሁመራም፣ አደሬም፣ አከረም እንድሪስ በተሟላ መንገድ ትጥቅ አልፈቱም። በሱዳን ይታገዛል ሲባል ምን ማለት መሰለም? ወደዚያም በርካታ ኃይል ተጉዞ ሄዷል። በእኛና በሱዳን መሃል ያለው ርቀት ምን ያህል ነው ካልን 15 ኪሎ ሜትር ብቻ ነው። በነገራችን ላይ አባ ወልዴ የሱዳን የአንድ ክፍለ ጦር መረጃ ነው። እናቱ ትግሬ፣ አባቱ ሱዳን ነው። የደርግ ወታደር ነበር። ሱዳናውያን በጣም የሚያምኑት የመረጃ ሰው ነው። ሳምሬ የሚባለው የታጠቀው ኃይልም እዛው ነው። ቅድም ስናገረው እንደነበረው በትግርኛ ጽፈው እዚህም ብልጽግና ምናምን የሚባል አይመጣም እያሉ እየቀሰቀሱ ነው። እዚች በምትባለው ቀበሌ በብዛት እየሰፈሩ ነው። እኛም እያየን ነው። በባለሀብቶቻችን ላይ ጉዳት እየደረሰ ነው። እህላቸውን ሰብስቦ መውሰድ፣ ካምፓቸውን ማቃጠል ጨምሮ በቡድን መሳሪያ የታገዘ ጥቃት እየሰነዘሩ ነው። የህወሓት ሆድ ዕቃ መቼም አይጠራም። እንደ ዱር ድመት ጫካ ለጫካ እየተሽሎኮሎከ እንኳን ለሱዳን ጦር በመንገድ መሪነት ተሰልፏል። የተበተነ ሰራዊቱን ለማሰባሰብ የሚያደርገው ጥረትም ውድመቱን ማናርና የህዝቡን ስቃይ ማራዘም ነው። እዚህ ጋር ሳይጠቀስ የማይታለፈው ሌላው ጉዳይ ብልጽግና የሀገሪቱን ጦር ሰራዊት ከቦ የጨፈጨፈ ኃይልን በ40 ቀን ተሃድሶ አፉ ብያሉ የሚልበት ቧልታይ ነው። ዘመቻው ገና አልተቋጨም። ከ60 በላይ ጀነራሎች ከ100,000 የማያንሱ ተዋጊዎችን አስከትለው በትግራይ ተራሮች ተሸሽጓል። የክልሉም ህጋዊው ፕሬዝዳንት ራሱ የት እንዳለ አይታወቅም። ሂደቱም በዚህ ሁኔታ እያለ ምርኮኞችን ወደ ቤታቸው መላክ ህወሓት ኃይሉን አሰባስቦ ለማደራጀት የሚያደርገውን ጥረት በክብር ስፖንሰርነት ማገዝ ነው። በዚህ ላይ በኢመደበኛ አደረጃጀት ያደፈጡ ስብስቦች ከተበተነው የህወሓት ኃይል ስምሪት እየተቀበሉ የተራዘመም የጸጥታ ችግር ለመፍጠር እየሰሩ መሆኑን ምልክቶች አሉ። የተዛባ ትርክቱም ተጠናክሮ እንዲቀጥል የሚፈልጉ ወገኖችም የህቡም የግላጭም ቅስቀሳዎች እያደረጉ ነው። በጌ ምድር ለሁሉም። ህወሓት በትግሉ ዘመን ዛሬም የኔ ናቸው ከሚላቸው የወልቃይት ወረዳዎች አብዛኞቹን ከመቆጣጠሩ በፊት ከ35 ሺህ በላይ ታጋዮች ከዚህ በኋላ ወደ አማራ መሬት ገብተን አንዋጋም፣ የእኛን መሬት ነፃ አውጥተናል ብለው የተበተኑበት እውነት ሁለት ነገር ይነግረናል። በብሔር ስሌት የሚደረግ እንቅስቃሴ የተበጀም ድንበር እንዳለውና አብዛኛው ታጋይ ለሚያውቀው እውነታ መታመኑን፣ ወደ የቀያቸው እያዘገሙ የነበሩ ታጋዮችን እንደገና አሰባስቦ የመመለሱ ሂደትም ከአሁኑ ጋር ሰፊ ልዩነት አለው። ያኔም የተበተኑት ትግራይን ነፃ አውጥተናል በቃን ብለው ሲሆን፣ የአሁኑም ሽንፈት ባመጣው ሽሽት ነው። ምንም እንኳን መከላከያው የተከተለው ስልት እየቆረጡ ከመደምሰስ ይልቅ እየገፉም ከከተሞች ማስወጣት ላይ ያተኮረ ቢሆንም እንደገና ለቃቅሞ ማደራጀቱ ግን ቀላል አይደለም። በተረፈም የንወድ የወረደ ኃይል ገጠር ለገጠር እየተንቋለለም የአርሶ አደር መሶብ መገልበጡም የደብረ ጽዮንን ተጠያቂነት ከማዘግየቱና የኤርትራን ሰራዊት ከማሰንበቱ በቀር ለትግራይ ሕዝብ አይፈይድም። መቼም አዲስ አበባና መቀሌን ጨብጦ ያልቻለውን አዲጎሾም አደባይ ማይገባም ቆራሪት መሽጎም እንዴት ሊሸነፍ እንደሚችል ቴዎድሮስ አድሃኖም ብቻ ነው የሚያውቀው። ህወሓትና ደጋፊዎቹም ከእውነታውም በተጻሪዮሽ ብሔርተኝነት ላይ መከንተራቸውም እንዴት ሆኖ ለሚወክሉት ማህበረሰብ እንደሚጠቅም ግራ ገብ ነው። በነገራችን ላይ በትህነግና ኦነግ ፊት አውራሪነት እንደ ችግኝ የፈሉ የብሔርተኛ ድርጅቶችና አክራሪ ግለሰቦች አወናባጅነትም ሆነ መሪ የለሽነት የሚጎላው ነፍጠኛ ብለው የረገሙትን ስርዓት ታግሎ በመጣሉ ረገድ የነፍጠኛ ልጆች የነበራቸውን የአንበሳውን ድርሻ ማቃለላቸውና በተቀጥላነት ፈርጀው ማሳደዳቸው ነው። አስተውሎቱና ቅንነቱ ቢኖር በአንድነት ለመቆም ከዚህ የበለጠ መተማመኛ አልነበረም። እውነትም ዘረኝነት ጠንብ ናትም። የሆነው ሆኖም ወልቃይትና ራያም የኔ ናቸው ከማለት በዘለለም በመዳፎም የኋላቸው ብሔር አለ። ወደዚህ የገፋው ጫፍ የረገጠ ማንነት ተኮር ጥቃት ነው። በተወለዱበት ምድር ባይተዋር መደረግ ነው። የኖሩበት መሬት የደም ኩሬ ሆኖ መነከራቸው ነው። አሊያማም ትግራይ አይደለውም ብሎ በሞቱም የቆረጠ ወልቃይቴ ለአማራዊነት በዲቪም ባልተፋለጠ ነበር። የእነዚህ አካባቢዎች ህዝብ ፍትህ ይፈልጋል። በማንነታቸው የተባረሩትም ተመጣጣኝ ካሳም የሚያገኙበትና ተመልሰው የሚሰፍሩበትን መደላደል ማበጀቱም የዘላቂ ሰላም ዋስትና ነው። Institutional rehabilitation አስፈላጊነቱም መዘንጋት የለበትም። በዘር ማጥፋቱ ሂደት የበዛ ደም ሲፈስ በአይናቸው አይተው የስነ ልቦና ጫና የደረሰባቸው አያሌ እናቶች፣ አባቶች፣ እህት ወንድሞች መኖራቸው እርግጥ ነውና ህወሓት መስመር እያለ ከበሮ የደለቀበት ፖለቲካ የብሔር ቅርጽ ቢኖረውም አዲስ ገዢ መደብ አዋልዶ አመራሩና የጥቅም ተጋሪዎቹን ከበርቴ ከማድረግ የተረፈ ህዝባዊ ባህሪም አልታየበትም። እወክለዋለሁ ለሚለው ዘውግም ተንከባላይ ዕዳ ያቆየውም ይህ ነው። በእርግጥ ያ ሁሉ ወልቃይት ህልቆ መሳፍርት የሌለው ስቃይ ሲደርስበት እንደ ማህበረሰብ ስለምን ባልተገራ ዝምታ አለፉኝ የሚል ጥያቄ መነሳቱም አይቀርም። ዳንሻ ላይ አስተያየታቸውን የሰጡኝ አዛውንትም ተጠየቁን ያጠነክሩታል። በ2008 ዓ.ም ወደ 300 ወጣት ተሰብስቦ ማህበራዊ ቀውስ ተፈጥሮ ነበር። እባካችሁም የትግራይ ተወላጆች እኛና እናንተም ወንድማማቾች ነን። እኛም እናንተን ተቀብለናችኋል። በቋንቋችሁም ትናገራላችሁ፣ በቋንቋችሁም ትጽፋላችሁ፣ ባህላችሁንም ትገልጻላችሁ። እናም እባካችሁም ከቻላችሁም እንደናንተ ነጻነት እንዲኖረን እርዱን፣ ካልቻላችሁ ደግሞ ዝም በሉ። የራሱም እርዳታ ነው። ከመንግስት ጋር ሆናችሁ እኛን የምትገፉን ከሆነ ግን አብረን መኖር ይቸግረናል በማለት ወጣቶቹ ነግሯቸዋል። የወጣቶቹ ተማጽኖ ምን ያህል ሰሚ እንዳላገኘ ባላውቅም አሁን ቢያንስ ህወሓት ወለዱ መከራም አልፏል። የአካባቢውን ዕጣ ፈንታም የመበየኑ ተራም የበጌ ምድር ፖለቲከኞች ሆኗል። ከትህነግ የተለዩም ከመፈክር የዘለሉም አቃፊ ሆነው መውጣት ለሚችሉበት ክብርም በታሪክ ታጭተዋል። ይህም ሆኖ ግን ሂደቱን ለማሳለጥ የትግራይ ሊቃን ብሔርን ጥለው ዜግነትን በማንጠልጠል የወንድ በር የመስጠት ቅድመ ሁኔታ ይጠበቅባቸዋል። በሁመራው ስብሰባ አንድ አዛውንት የተናገሩት የበለጠም ያፍታተዋል። የትግራይ ተወላጅ ነኝ። እኔም ልለው የፈለግኩት እውነታም እዚህ ያለን የትግራይ ተወላጆች ህወሓትን አልተቀበልነውም። ለምንድን ነው እናንተ ወጥታችሁ የማትናገሩት? አይዞህ የእኛ ነህ ስንለው አብረን ስንዘፍን አልነበር እንዴ? ከራሴ ጀምሮ ጥፋቱን አሁን መናገር አለብን። ስህተት ነበር። ከዚህ በኋላ ንስሐ እንግባ። እኛ ንስሐ ገብተን ከዚህ መንግስት ጋር አብረን እንጓዛለን ብለን በአንድ ቃል እናረጋግጥለትም። ጥፋቱን በጥፋቱ ሙገሳውን በሙገሳው ማድረግ አለብን። አሁን እውነቱን እንናገር። የሚነካን ሰው የለም፣ ሊሆንም አይችልም። በትላንትናው ጥፋት ዛሬ እንማር፣ ለነገ ለልጆቻችን እናስብ። ለእኛ ይቅርና ለሌሎችም ሊበቃ የሚችል መሬት ነው እዚህ ያለው። ፍቅር ካለ መተማመን አለ። የሀገር ለሌላም የሚበቃ ነው። ስለዚህም የትላንትናውን ትርክት ይዘን አንጓዝም። ይብቃም። እኔም እደግመዋለሁ። የህወሓት ቆሞ ቀሮ የብሔር ፖለቲካና የተዛነፈ ትርክቱ ለጋራ ጠቃሚነት አያመችም። ሁመራም የትግሬ ነው፣ ሁመራ የአማራ ነው ንትርክም በተለይ ከአስተዳዳሪነቱ ለተነቀለው ኃይል ረብ የለሽ ነው። ሁለቱም ወገኖች አትራፊ ሆነው የሚወጡት መሬቶቹም የኢትዮጵያ ናቸው በሚለው በር ብቻ ነው። የነሙሉ ነጋ መግለጫዎች እንኳን ከነባራዊ ሀቆች እንዳጋንንት 40 ክንድ የራቁ በመሆናቸው ንቆ ማለፉ ይሻላል። በተቀረም በህግ ያልተወሰደን ማንነትና መሬት በህግ አልጠይቅም የሚል ክርክር ለበጌ ምድር የማይመጥን ከመሆኑን በዘለለ ትግሬን መታገል ተራራን የመግፋት ያህል ነው። እብሪትን እንደ መድገም ይቆጠራል። የታሪክን ታኮ የለሽነትም የዘነጋም ድምዳሙ ይሆናል። በጥቅሉም ሁሉም አይነት በደሎች የየራሳቸው አውደ ምሕረት አላቸውና ብሔር ቀደም ፖሊሲ ሄር ነው። የአማራ ብልጽግና የወልቃይት ጠገዴ ሴቲቱ ሁመራ ዞንን ህወሓት ከሄደበት መንገድም ሆነ የኦሮሚያ ብልጽግና አዲስ አበባን፣ ድሬዳዋን፣ ቤኒሻንጉልን፣ ደቡብን ለመዋጥ ከሚያደርገው ፍጭርጭሮች በተለየም ሁለቱም ማህበረሰቦች ሊረኩ የሚችሉበትን አልቦ ንቃቃት አስተዳደር በማዋቀር አርአያ ሰብ ሆኖ ሀገር የመታደግ ኃላፊነቱም እንዲወጣም ይመከራል። በመጨረሻም ትንቢት ይቅደም ለነገር እንዲሉ የኢትዮጵያ ፖለቲካ እንደ ጠንቋይ ቶሎ ተበታትኖ አይቀርም። ዛሬም ብሔር ብሔረሰቦች ጠርዝ ረግጠው ወሸነኔ ቢያበዙም ኃላፊያን መሆናቸውን አንዘነጋም። አሉ አለውና በማተቡ ጸናን የሚያዜሙበት የታሪክ ምዕራፍ በቅርቡ ይገለጣል ብዬ አምናለሁ። የምርጫ ካርድ መውሰዱን እንዳትረሱም።